ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ዛሬ ሰንበት ነው። ሰንበትም እያለቀ ነው። በእርግጥ ዛሬ አልሰራም፣ ትንሽ እንደውም ረፍት አደርጋለሁ ብዬ ነበረ። አሁን ወቅታዊ ጉዳዮችን ስላገኘሁ ነው ተመለስኩትኝ። አንደኛው የሚያናድድ ጉዳይ ነው። አንደኛው የሀዘን ጉዳይ ነው። አንደኛው ደግሞ የደስታ ጉዳይ ነው። ስለዚህ ሶስቱንም ጉዳዮች እንመለከታለን። ከዛ በፊት ግን ሊቀ ሊቃውንት ስምዐኮነ መልአክ አንድ የታዘቡትን ነገር ይበሉን።
በማርያም በገብርኤል ይህንን ቪዲዮ እንዳታሳልፉት የሚሉ ጯሂዎች ሁላ ታገኛለህ። ምን ማለት ነው? ሰውን እንደዚህ አይነት ግዝትን አቅልሎ እንዲመለከት፣ ስመ እግዚአብሔርን ቀላል አድርጎ እንዲመለከት። እኔ እኮ እዛ የምገባው የእነሱን ለማየት ላይሆን ይችላል። የምፈልጋቸው ቪዲዮዎች ሊሆኑ ይችላል። በአጋጣሚ የመጣን ሰው የማየት ግዴታ የለብኝም። በግድኝ አይባልም። በስመ እግዚአብሔር ጠርተህ ገዝተህ አቁመህ ኑ ይውልኝ አይባልም። ከዛ በኋላም እኮ አይችልህ ያዘዝከኝን ላልፈጽመው እችላለሁ ከልብ እስካልሆነ ድረስ ማለት ነው። ይሄ ስመ እግዚአብሔርን ማቃለል ነው። ስመ እግዚአብሔርን ማቃለል በእኛን ራሳችንን በቀላሉ እንድንጠፋ፣ ምንም አይነት ኃይል መጠጊያ እንዳይኖረን ሊያደርግ የሚችል ነገር ነው የሚሆነው እና ይሄ በልመና ብቻም አይደለም፣ በብዙ ነገሮች ላይ እየቀለለ እየተመለከት ነው። ስለዚህ አሁን እንደው አሁን ለሚለምኑ ሰዎች ይህንንስ ምን ብለህ ታስተምራቸዋለህ? ስመ እግዚአብሔር እኮ እንዲሁ ዝም ብሎ አይጠራም ብለህ ልታስተምር የምትችልበት እድል የለህም። ምክንያቱም ቤተክርስቲያን አታመጣቸውም። ቤተክርስቲያን አምጥተህ መምህር መድበህ ልታስተምራቸው የምትችልበት ሁኔታ የለም፣ ልምዱም የለም፣ እነሱም ፈቃደኛ አይደሉም። እንዲህ አይነት ችግሮች ስላሉ እኔ መስተካከል ካለበት ከስሩ ጀምረን እያስተካከል እያስተካከል ብንመጣ ነው ጥሩ ሊሆን የሚችል የሚል አስተያየት ነው የምሰጠው።
በጣም
እናመሰግናለን። ሌላው የአጥማቂያንን ጉዳይ ከመምጣት በፊት አንድ መሀል ላይ ነገሮችን እናስገባ። በጣም social media አንዱ ከሚያስጠላው፣ በተለይ ቲክቶክ ላይ አንዱ ከሚያስጠላው ነገር መካከል ላይ ይሄ የልመና style ኦች በሚካኤል በማርያም እንዲህ አድርጎ share አድርጎት እንዲህ በጣም የሚያስጠላ፣ እውነት ለመናገር እንደዚህ አይነት ቪዲዮ ሳገኝ ወዲያ ነው ማሳለፈው። ለማየት እንኳን ትዕግስቱ የለኝም እና ነገረ ቅዱሳንን፣ ስመ ቅዱሳንን፣ ስመ እግዚአብሔርን አቅለን እንድናየው፣ መሐላን አቅለን እንድንለምደው፣ በዛ ላይ በግዝት ነው የሚጀምሩት እና በጣም ነውር የሆነ ነገር ነው። ለማንኛውም ከሞት እንጀምር። እንግዲህ ትላንትና በ3 ማለት ነው፣ ዛሬ 4 መሰለኝ አይደል? እስቲ ቀን ይልኝ፣ እዚህ ሀገር ከመጣ በኋላ ቀን እየጠፋብኝ ስለሆነ ዛሬ 4 ነው። ትናንትና በ3 እንግዲህ አርሲ ላይ እንግዲህ የሞቱ የተገደሉ ሰዎች አሉ። ከዚህ በፊት ከ50 ሺህ እስከ 100 ሺህ ተጠይቀው የተሰጣቸው ሰዎች ነበሩ። ድጋሚ ከ150 ሺህ እስከ 250 ሺህ ተጠይቀው የተፈቱ ሰዎች ነበሩ። በዛ ውስጥ ግን የቀሩ አንዳንድ ሰዎች ነበሩ። እነሱ ሰዎች እንግዲህ እየተገደሉ ነው። ኦርቶዶክሳውያን በአርሲ ላይ እየተገደሉ ነው። ጽሁፍ እንደምትመለከቱት ኦርቶዶክሳውያን ሰቆቃ፣ የኦርቶዶክሳውያን መከራ ማብቂያ አጥቷል። እውነት ለመናገር ደስ የሚለው ነገር ቤተ ክህነታችን እስካሁን ድረስ ዝምታ እንደመረጠ ነው። በጣም የሚያሳዝነው ነገር እሱ ነው። ቤተ ክህነት እስካሁን ድረስ ኦርቶዶክሳውያን እየተገደሉ ነው። ከቤተ ክህነቱ ይልቅ እንደውም እናት ፓርቲ የተሻለ መግለጫ ጭምር እያወጣች ይገኛል በአሁኑ ሰዓት ላይ። ከቤተ ክህነታችን ይልቅ እናት ፓርቲ በአሁኑ ሰዓት ላይ የተሻለ መግለጫ እያወጣች ያለችው። ቤተክርስቲያን የሕግ ክፍሉ በባለፈው ምሳ ቀርቦ የነበረው ትዝታው ሳሙኤልን ክስ መስርቶ ሊይዙ እንደሆነ እየተነገረ ነበረ። ማህበረ ቅዱሳን ቴሌቪዥን ላይ ቀርበውም የሕግ ክፍሉ ትዝታውን አለመያዝ በ50 ሚሊዮን በላይ ኦርቶዶክሳውያን መናቅ እንደሆነ ተናግረው ነበረ። ነገር ግን እስካሁን ተያያዘ የሚባል ነገር ታሰማ። ዛሬ ግን ትዝታው ከኢትዮጵያ ወጣ የሚል ነገሮች እየሰማን ያለ ነው። እርግጠኛ አይደለሁም፣ እስካሁን እርግጠኛ የሆነ መረጃ አላገኘሁም። ነገር ግን ጭምጭምታዎች ግን ትዝታው ሳሙኤል ዛሬ ከኢትዮጵያ እንደወጣ እየተነገረን ያለው። ስለዚህ ሕግ ክፍሉ ምንድን ነው ያደረገልን? ወጥቶ እንይዘዋለን፣ ክስ መስርተናል፣ እንዲህ ብለናል፣ እንዲህ ብለናል ሲሉ የነበረው የሕግ ክፍላችን ትዝታው ከሀገር ወጣ ሲባል ምንድን ነው እየተሰማ ያለው? እውነት ህዝበ ክርስቲያኑ ላይ መቀለድ አይደለም ወይ? ወይ ህጉን ታስከብሩላቸው ከሆነ እሰየው፣ ካልሆነ ደግሞ በግልጽ ወታችሁ እኛ ትዝታውን በዚህ በዚህ ጉዳይ ላይ ከሰነው ነበረ፣ ነገር ግን መንግስት ሊይዝ ስላልቻለ እኛ ከዚህ በላይ ምን ማድረግ አልቻለም ለምን አይለንም? ሞክረን ነበረ፣ ነገር ግን አልቻልንም ቢለን እኮ ትልቅ ነገር ነበር። ወይ አልቻልንም አላለም፣ ወይ ደግሞ ዝም ነው ያለው። ህዝበ ክርስቲያኑ በአንድ ጊዜ ላይ ትዝታው ላይ ክስ መስርታል ብሎ ደስ ሲያሰኘውና ምን ላይ እንደደረሰ ግን አይናገር። ብዙውን ጊዜ ቤተክርስቲያናችን ላይ ህግ ወጣ ሲባል፣ ከበሮ ተከለከለ ሲባል እንሰማለን። እሺ ይኸው ከበሮ መናፍቃን የተጫወቱበት ነው፣ ምን ይደረግ ሲባል ምንም ነገር የለም። ህግ ይወጣል፣ የሚያስፈጽመው አካል የለም። ቤተክርስቲያን ክስ መሰረትኩኝ ትላለች፣ እየተደረሰ ሲባል ግን ዝም ነው።
ስለዚህ የህግ ክፍሉ ክስ መስርቻለሁ ያለው ህግ ክፍል ትዝታው በኤርፖርት ተዝናንቶ ሲወጣ ምንድን ያደረገልን? ምንስ እያደረገልን ነው? ካቃተውስ ለምንድን ነው ለህዝበ ክርስቲያን የማያሳውቅ? ክስ መስርተን ነበረ፣ ነገር ግን መንግስት ይሄንና በዚህ በዚህ ምክንያት ሊያደርግልን አልቻለም ብሎ ለምንድን ነው ህዝበ ክርስቲያን የማያሳውቀው? መድኃኔዓለም ክርስቶስ ይወቅ። ሌላኛው ጉዳይ እንግዲህ እኚህ ትልቅ አባት ናቸው፣ የምትመለከቷቸው አባት ናቸው። እንግዲህ ወላይታ ላይ በጣም የተማሩ፣ ፕሮቴስታንትን በጣም ደቡብ ላይ መሰረቱ አስፋፉ ከሚባሉ ሰው መካከል ናቸው። እኚህ እዚህ ጋር የምትመለከቷቸው ትልቅ አባት ማለት ነው። እንግዲህ እነ ኩሜም ጭምር ለፍተውባቸው እንግዲህ አሁን ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጥተዋል። በጣም የታሪክ ሰው፣ ታሪክ አዋቂ፣ ታሪክን ሲናገሩ ሰው አፋቸውን ከፍቶ የሚሰማላቸው ተብሎ የሚነገርላቸው በጣም ታላቅ ትልቅ ሰው ናቸው። ይኸው እንደምትመለከቱ ዜናው በጣም ከፕሮቴስታንት መስራችነት ከፕሮቴስታንት በጣም ከሚያሳፉ ሰዎች መካከል ላይ እንግዲህ ወደ ቅድስት ኦርቶዶክሳዊት ቤተክርስቲያን የተመለሱ በጣም ደገኛ የሀገር ሽማግሌ እንደሆኑ ይናገራሉ። እንግዲህ አንዱ ዓለም ደገፉ ነው ይህንን መረጃ ያወጣልን። በጣም ትልቅ ሰው፣ የታሪክ አባት ከፕሮቴስታንቲዝም ወደ ኦርቶዶክስ ቤተክርስቲያን ተመልሷል ማለት ነው። እስቲ እዚህ ላይ እናቆየውና የምስራቹን ነገር ወደ አጥማቂያን ደግሞ እንምጣ። አጥማቂያንና አንድ ደግሞ አባታችን አባ ገብረ ኪዳን በጣም ደስ የሚል ሀሳብ አንስተዋል። በተለይ ለተቺዎች አንድ የቀረበ ሀሳብ ሰፋ ያለ ሀሳብ ነው፣ እንመለከተዋለን። ወንድማችን መሪጌታ መጋቢ ሐዲስ ሰሎሞንን እንስማቸው።
ኢየሱስ ክርስቶስ ስም፣ ኢየሱስ ክርስቶስ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ሚካኤል ስም ስሙን መጥራት አይፈልጉም። እኔ ቅዱስ ሚካኤልን ጥራ ነው ያልነው እኮ አይፈልጉም።
ጉድ! አጋንንትና አጋንንት አስለፍላፊዎቹ ተውኔቷን በደንብ ይተውኗታል። አይገርምም? የአምላኩ የፈጣሪው የኢየሱስ ክርስቶስ ስም ቀሎበት የመልአኩ የቅዱስ ሚካኤል ስም ደግሞ የከበደው ሰይጣን። አራራራ ጥሩ ተውኔት ነው እናንተ። በጣም ይተወናል። አውደ ምሕረት ተሰጥቶት ጋኔን እንደ ልቡ ይተውንብናል፣ ይጫወትብናል። ምን አይነት ቀልድ ነው? ኃያል የሆነው ፈጣሪ የሆነው ዓለማትን ካለመኖር ወደ መኖር አምጥቶ የፈጠረ ፈጥሮ የሚገዛን የአምላክ ስም ቀሎበት የመልአኩ የተላላኪው የመልእክተኛው የቅዱስ ሚካኤል ስም የከበደው ሰይጣን። ምን አይነት ቀልድ ነው? ምን አይነት ቀልድ ነው? ሚጥሚጣው ሳያቃጥለው ሽሮ የሚያቃጥለው ጋኔን እንደማለት እኮ ነው። የኢየሱስ ክርስቶስ ስም ቀሎበት የመልአኩ ስም የከበደው ተውኔት ነው። ጋኔን በደንብ እየተጫወተብን ነው። መድረክ ተሰጥቶት ለወንጌሉ ቦታ ተነፍጎ ለጋኔኑ ቦታ ተሰጥቶት እየሰበከን ማለት ነው። እየቀለደብን ድራማ እየሰራብን። ቀልደኞች፣ እንደዚህ አይነት ቀልድ የለም እንዴ!
ከዛሬ 2 ዓመት በፊት ነገር እንደዚህ አይነት ቪዲዮችን አቅርቤ ተናግሬ ነበረ። የክርስቶስን ስም አጋንንት ጠርቶ የሚካኤል ስም የሚከብድበት ምክንያት የለም። ምንም ያህል ቅዱስ ሚካኤል ልንወድ እንችላለን። ምንም ያህል እመቤታችን ልንወድ እንችላለን። ስመ ሥላሴን አጋንንት ጠርቶ የእመቤታችን ስም የሚከብድበት ምክንያት፣ የክርስቶስን ስም ጠርቶ የቅዱሳን ስም የሚከብድበት ምክንያት የለም። ይሄ ድራማ fake የሆነ ድራማ ነው። በደንብ አድርጋችሁ ንቁ። አባታችን አባ ገብረ ኪዳን እንግዲህ ሆስፒታል ሊያሰሩ እንደሆነ ከዚህ በፊት ተናግረዋል። እኔም በዚህ ሚዲያ ላይ የ subscriber ኡን ጭምር የቁርባኑን ጭምር የሆስፒታሉን ጭምር አጋርቻችሁ ነበረ። ታዲያ ከዚህ ጋር በተያያዘ ነቀፌታ እየመጣ ያለ ይመስለኛል፣ ወይ ደግሞ ተቺዎች እየተነሱ ሀሳባቸውን ለማቃለል አባ ገብረ ኪዳን ወደ ቢዝነስ ገቡ የሚሉ ሀሳቦችም ጭምር እየመጡ ስለሆነ አባታችን ጥሩ አድርገው ለእነዚያ ሰዎች ምላሽ ሰጥተዋል። እንስማቸው።
ሰው አሁን አስተያየቶችን እንሰማለንና በቃ ይኸው አሁን እኔንም የሚተቹኝም ሰዎች አሉ። ደስ ነው የሚለኝ። አባም ተበላሹ፣ በቃ ንግድ ጀመሩ የሚል ሰውም ይኖራል። እኔ ግን በዚህ አልተበላሸውም። እውነት ለመናገር ግን አንድ የቤተ ክርስቲያን አባት እኔ እያለ አይናገርም ነበር። ግን ሀሳቡን የሚነካው ስለሆነ ነው ጉዳዩ እኔ ጋር አይደለም እየተናገርኩ ያለሁት እና እኛ ንግድ አይደለም የጀመርነው። ንግድ ሳይሆን ቤተ ክርስቲያንን መጠበቅ፣ ማሳደግ፣ መግለጽ ነው። ከቃሉ ጋር ናችሁ። ለምሳሌ ቤተ ክርስቲያን የሚታመሙትን ብታክማቸው መልካም ነው አይደለም? ንገሩኝ እንጂ። ቤተ ክርስቲያን ሀብት ኑሯት ለተራቡት መንገድ ላይ ከሚወድቁ ሰብስባ ብትቀልባቸው ጥሩ ነው አይደለም? ምዕመናን ወጣቶቿ የሚበሉት የሚጎርሱት አጥተው ሌባ ከሚሆኑ ተቋም መስርታ እዚያ ውስጥ ብትሰበስባቸው ጥሩ አይደለም?
ሰው እንደዚህ ነው ማሰብ ያለበት። በዚያ ገንዘብ እናት አባቶቻቸው ጥለዋቸው ተቋም መስርተን የሞቱ ሕፃናትን ብናሳድጋቸው ጥሩ አይደለም? ንገሩ እንጂ። ሽማግሌዎች ቢጠየቁ መልካም አይደለም? አይደለም? እና ክርስቶስ ሳንቲም በደቀ መዛሙርቱ አስይዞ ይዞር ነበር ሲያስተምር። ጌታ ነጋዴ የሆነ ሊባል ነው። ክርስቶስ እኮ ብር፣ ሐዋርያት ብር ይዙ ነበር። ዮሐንስ ወንጌል ምዕራፍ 12 አነበባችሁ እንዴ? ይሁዳ ሌባ ነበር የተባለ ለምንድን ነው? ለክርስቶስ ከሚሰበሰበው ሳንቲም ይሰርቅ ስለነበር። ያ ማለት ጌታ ገንዘብ ይይዝ ነበር። ለምንድን ነው የሚይዘው? ለደቀ መዛሙርቱ እንጀራ ምሳ መግዣ። የዮሐንስ ወንጌል ምዕራፍ 4 ሂዱ። ውሃ ቀጂቱን ሴት ለማስተማር ሲቀመጥ ደቀ መዛሙርቱን እንጀራ ምሳ ግዙ ብሎ ከተማ ሰዷቸው ነበር ይላል። በምንድን ነው የሚገዙ? በብር ነው የሚገዙት። እንጀራ የሚያበረክተው ጌታ ተማሪዎቹን ማብላት አቅቶት ነው እንጀራ ግዙ ብሎ የሰደዳቸው አይደለም። አሁን ብዙ ሰው ዝም ብሎ ቤተ ክርስቲያን በጸበሏ መፈወስ ሲገባት ሕክምና ቤት እንደዚህ እንዲያው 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 ከእንደዚህ ያለ ጻድቅ ይሰውረን። በእውነት እውነቴን እኮ ነው የምነግራችሁ። አሁን እንዲያው እኮ አይድረስ እኮ ነው። ሰሎሞን ወዶ አይደለም። መጽሐፈ መክብብ ላይ ምዕራፍ 11 ላይ እጅግ ጻድቅ እጅግ ጠቢብ አትሁን ይላል። እጅግ ጻድቅ እጅግ ጠቢብ አትሁን ማለት ማሰብ ከማይገባህ በላይ አታስብ፣ የማታውቀውን ነገር። በሳይኮሎጂም overthinking ይባላል፣ ነውር ነው። የማታውቀውን ነገር ለምን ታስባለህ? የማታውቀውንስ ለምን ትናገራለህ? የአንድን ሰው ልብስ እንዴት መርምራችሁ ታውቃላችሁ? ሁሉን ነገር የሁሉን የሰውን ሁሉ እቅድ እንዴት አውቃችሁ ጨረሳችሁ? አሁን እኛስ ሆስፒታል ገንብተን ብር ለምናጠራቀም መሆናችንን ልባችን የታወቃችሁትስ እንዴ? እንዴ እኮ ይሄ ነውር እኮ በግምት መናገር አላችሁ ዘመዶች። አትመጻደቅ ነው። እጅግ ጻድቅ አትሁን ማለት ጽድቅ አታብዛ ማለት ሳይሆን አትመጻደቅ። አንተ ሐኪም ቤት እየሄድክ አይደል? አዎ፣ እየታከምክ አይደል? ሐኪም ቤት እየሄድኩ ነው። እንግዲያው ጀግንነቱ ካለ እስቲ ብዙ ተባዙ ምድርንም ሙሏት ብሎ ለምን ወለድ መቆጣጠሪያ ትጠቀማለህ? እስቲ ተዋት ይችን ጻድቃን ያልተፈቀደውን ታደርጋላችሁ፣ የተፈቀደውን ትተቻላችሁ። እና ይህ እንዲሁ አደራችሁን፣ እውነቴን ነው። የማታውቁትን ነገር ወይበውእ ለብ ሰብእ ውስተ ልብ ዕሙቅ ወይትሌዓል እግዚአብሔር ይላል ቅዱስ ዳዊት። የሰው ልጅ ሳይገባው የሰውን ልብ ጥልቅ ብዬ መረመርኩ ይላል። እግዚአብሔርን ግን ይህን ትዕቢተኛ ልብ አጥፍቶ ገኖ ከብሮ ይኖራል ይላል። የሰውን ልብ አትመርምሩ፣ አታውቁትም። እውነቴን ነው፣ በፍጹም። እና የእግዚአብሔር ቤተሰቦች ዘመኑ ሞገድ ነው፣ ነፋስ ነው። ቤተ ክርስቲያን እንደ ቤተ ክርስቲያን እንድትቆም መስራት አለባት፣ መስራት አለባት። በሀብት የደከመውን በሀብት፣ በትምህርት የጎደለውን በትምህርት፣ በኃጢአት የጎደለውን በንስሐ፣ የሚጎርሰው ያጣውን ጉርስ በመስጠት ክርስቶስ እያበላ አስተምሯል፣ እየፈወሰ አስተምሯል፣ እየሰጠ አስተምሯል። ግብር ከፍሏል ክርስቶስ። ዘንድሮ ቢኖር ኑሮ ፖለቲከኛ ነው ተብሎ ስም ይወጣለት ነበር። የእውነቴን እኮ ነው። ጌታ ግብር ከፍሏል ለመንግስት። አባን መንግስት ተናገር ብሎ ነው እንዳትሉ፣ ያለኝም የለም የማንንም ሀሳብ ተናግሬ አላውቅም። ሄዱና መምህር አሉት። አቤት። ለቄሳር ግብር መክፈል ይገባል አሉት። አይ ተንኮላቸውን እዩባቸው። አትክፈሉ ሲል አዩ ቄሳር የሰውን መንግስት አዩ ሲገለብጥ ብለው ነገር ሰርተው ሊያስገድሉት ነው። ክፈሉ ቢል ደግሞ የመንግስት አድርባይ ነው ሊበሉት። የቤተ ክርስቲያን ሰዎችን እኮ አጣብቂኝ ውስጥ የሚከቱ ሰዎች አሉ። ምርጫ አሳጥቶ የሆነ ነገር እንዲናገር መገፋፋት፣ በተናገረው ነገር ደግሞ መልሶ ማጥመድ ማለት ነው። እንደዚህ አሉት። ምን እንዳለ ታውቃላችሁ? ሳንቲሙን አምጡት እስኪ አላቸው። አመጡት። በጎኑ የቄሳር ፎቶ ተስሎበታል።
በጎኑ ደግሞ የኪሩቤል ስዕል ተስሎበታል። በዘመኑ የነበረው ቄሳር ብልሃተኛ ገዢ ስለነበር ምን አደረገ? የአንድን ሀገር ሕዝብ እንደ ባህሉ ነው የሚገዛው። አይሁድ የኪሩቤልን ስዕል ስለሚወዱ ሳንቲማቸው ላይ በጎን የሱን በጎን የኪሩቤልን ስዕል ስሎላቸዋል። ሳንቲሙ የማን ነው አላቸው። የቄሳር አሉት። የቄሳርን ለማን ስጡ አላቸው? የእግዚአብሔርን። ምን ማለት ይመስላችኋል? ሳንቲሙን አንዱን ጎን ለማን ስጡት ነው? ለቄሳር። አንዱን ጎን ደግሞ ለማን ነው? እያስቸገራቸው እኮ ነው። አስቸግረው ስለመጡ እሱም አስቸግሮ ነው የሰደደ።
አባታችን አባ ገብረ ኪዳንን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያደልልን። ዛሬ ቪዲዮአችን ያው በአጭር ነው የምንቋጨው፣ ረጅም ነገር አይደለም የተዘጋጀው። ለማንኛውም ብዙ ጊዜ በነገራችን ለሚቃወሙ ሰዎች፣ የሚሰሩ ሰዎችን ለማስነፍ የሚሞክሩ ሰዎች ወይ አንደኛ እነሱ ራሳቸው ብር የማያዋጡ ናቸው፣ ወይ ደግሞ ስራቸው መንቀፍ ብቻ ይሆን እንጂ መልካም የሆነውን ነገር ማሳየት የማይችሉ ናቸው። የሆስፒታልን ታሪክ ስናነሳ የመጀመሪያው እንደውም ተብሎ የሚነገረው የሳን ታሪክ ያውን የቅዱስ ባስልዮስ ቤተክርስቲያን ነው አይደል? የቅዱስ ባስልዮስ ሆስፒታል ነው። እንደውም ሆስፒታል አስጀመረ በይፋ ተብሎ የሚነገር ቅዱስ ባስልዮስ ነው። ስለዚህ ቅዱስ ባስልዮስን የሚያክል አባት ሆስፒታል ካስጀመረ አባታችን አባ ገብረ ኪዳን ይህን ነገር ቢያስቀጥሉ ምንድን ነው ችግሩ? ምኑ ላይ ነው ችግሩ? ሁለተኛ ነገር ደግሞ ገንዘብ አታገኙ የሚለው የሳን ሕግ አለ ወይ ደግሞ ብር አይኖራቸው ብር በእጃችሁ አትያዙ ተብሏል። ሆስፒታል ገንብቶ የቤተክርስቲያን ሆስፒታል እንዲኖራት ነበር አይደል? የሆነ ጊዜ ስንጋጋ ስንሞክር ስንጥር የነበረው እኮ ቤተክርስቲያን እኮ የራሷን ሆስፒታል እንዲኖራት ነው። አሁን ሆስፒታል የሚያሰራው ሰው ሲመጣና ይኸው እኔ ላሰባስብ፣ እኔ ፈቃደኛ ሆኜ እዚህ እናሰራውና ላሰባስብ ብሎ ሲመጣ ተቃውሞ የሚመጣበት ምክንያት ምንድን ነው? ሁል ጊዜ ዘወትር ተቃዋሚዎች ሆነን መኖር አይከብደንም? መልካም ስራ መስራት የምንችለው መቼ ነው? እኛ ራሳችን ምን ያህል ነገር ነው contribute የምናደርግ? ምንድን ነው እየረዳን ያለን? አባታችን አባ ገብረ ኪዳን አሁን ላሰራ እናሰራ ያሉት ሆስፒታል ላይ ምንድን ነው እያዋጣን ያለን? ሰው ማዋጣት ባይችል መልካም ነገርም እንዴት መናገር ያቅተዋል? እንዴት በጎ ነገር ከህሊናው ማፍለቅ ያቅተዋል? ብር አውጥቶ ባያሰራ እንደው እሺ መልካም ነገርም ከአንደበቱ መናገር ባይችል ዝም ማለት እኮ ይቻላል። በቃ አለመናገር ይቻላል። አንዳንዴ ዝምታ መልመድ ተገቢ ነው ብዬ አስባለሁ። በማናውቀው ጉዳይ ላይ፣ በማያገባን ጉዳይ ላይ፣ እኛም በማይመለከት ጉዳይ ላይ፣ ማህበረሰቡን በማይመለከት ጉዳይ ላይ፣ አንተን የማይመለከት ከሆነ ዝም ብል። አይመለከተኛም የምትል ከሆነ ግን ወጥተህ ተናገር። የሚያዋጣ እሱ ነው። ለአባታችን ረጅም ዕድሜ ከጤና ጋር ይስጥልን። የምትችሉ ሰዎች፣ አቅም ያላችሁ ሰዎች አባታችን አባ ገብረ ኪዳን ይህን ሰሞን እያስተባበሩ ነው። ስለዚህ ሁላችሁም የአቅማችሁን እርዱ። ከ400 ሚሊዮን ብር በላይ ነው እንግዲህ ለማሰባሰብ የታሰባለ። ሁላችንም የአቅማችንን ብናደርግ ደግሞ ትልቅ ነገር ነው ብዬ አስባለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።